እንደምን ሰነበታችሁ የግራጫ ዝግጅት ተከታታዮች። ዛሬ በእኛ ክንፍ ስር ብረሩ ወይም የሚመጣባችሁን ዕዳ ተሸከሙ በሚለው ርዕስ አሜሪካ ላይ ቆይታ እናደርጋለን። Follow እያደረጋችሁ ተከተሉኝ። አሜሪካኖች ቋሚ መፈክር አላቸው። በእኛ ክንፍ ስር ብረሩ ወይም የሚመጣባችሁን ዕዳ ተሸከሙ። እንግዲህ አሜሪካኖች ከሁለተኛ የዓለም ጦርነት በኋላ በዚህ መፈክራቸው ስር የዓለም ጌታ ለመሆን ጥረት አድርገዋል። ብዙ ሀገሮችንም በቁማቸው ገንዘው ቀብረዋል። አንዳንዶቹ ሀገሮች ግን ጦርነትም ገጥመው ጦርነትም ሳይገጥሙ በአሜሪካ ክንፍ ስር ላለመብረር ወስነው ከአሜሪካኖች ጋር ሲጋጩ ቆይተዋል። እየተጋጩም ይገኛሉ። የዚህ ፊት አውራሪ የውጭ ጉዳይ ፖሊሲያቸው ነው። አሜሪካኖች በታሪካቸው አራት የውጭ ጉዳይ ፖሊሲ ያሏቸው፣ በዚህ ስርም ቀጠናዊና ሀገራዊ የሚሉት ፖሊሲም አላቸው። እያንዳንዱ ባለስልጣን የተመደበበትን ቀጠናና ሀገር ጉዳይ ሲከታተል የራሱ ፖሊሲ ሊቀርጽ ይችላል። ለማንኛውም አሜሪካኖች ነጻ ከወጡበት እስከ 2023 ዓመተ ምህረት 400 ጊዜ ወታደራዊ ጣልቃ ገብነትን ፈጽመዋል። በዓለም ላይ ከፈጸሙት 400 ወታደራዊ ጣልቃ ገብነት ውስጥ 11ዱ ብቻ በሴኔቱ ጸድቆ የአሜሪካ ሕዝብ እውቅና አግኝቶ የተካሄዱ ጦርነቶች ሲሆኑ የቀሩት እንደየመሪዎቹ ፍላጎት የተካሄደ ጦርነት ነው ወይም ግጭት ነው ወይም ጣልቃ ገብነት ነው። የመጀመሪያው የውጭ ጉዳይ ፖሊሲ ገለልተኝነት የውጭ ጉዳይ ፖሊሲ ነው። ይህንን የመሰረተው የመጀመሪያው ፕሬዚዳንት ጆርጅ ዋሽንግተን ነው። ሁለተኛው የውጭ ጉዳይ ፖሊሲያቸው big stick ወይም ደግሞ ትልቅ ዱላ የውጭ ፖሊሲ ነው። ይህንን ደግሞ 26ኛው የአሜሪካ ፕሬዚዳንት ቴዎዶር ሮዝቬልት ያወጣው የውጭ ጉዳይ ፖሊሲ ነው። ሶስተኛው የውጭ ጉዳይ ፖሊሲ ዶላር ፖሊሲ ነው። ይህን ደግሞ 27ኛው የአሜሪካ ፕሬዚዳንት ታፍት ያወጣው የውጭ ጉዳይ ፖሊሲ ነው። አራተኛውና የመጨረሻው የውጭ ጉዳይ ፖሊሲያቸውና እስካሁን የሚጠቀሙበት ሞራል ፖሊሲ።